ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። እያንዳንዱ ሰው የቅያማ ቀን አላህ ፊት ቀርቦ ባሳለፋቸው ሰከንዶች፣ ደቂቃዎች፣ ሰዓታት፣ ቀናት፣ ሳምንታት፣ ወራትና ዓመታት ምን እንደሰራበትና እንዴት እንዳሳለፈው ይጠየቃል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የቅያማ ቀን ማንኛውም ሰው አራት ነገሮችን ሳይጠየቅ አንድ እርምጃ መራመድ አይችልም። አንደኛ፣ አላህ የሰጠውን የዕድሜ ገደብ እንዴት እንደጨረሰው። ሁለተኛ፣ የወጣትነት ጊዜውን እንዴት እንዳሳለፈው። ሶስተኛ፣ ገንዘቡን ከየት እንዳመጣውና ምን ላይ እንዳዋለው። አራተኛ፣ አላህ በሰጠው ዕውቀት ምን እንደሰራበት ይጠየቃል። ስለዚህ ይህንን እውነታ አውቀንና ተረድተን አላህ ስብሓንሁ ወተዓላ የሰጠንን ማንኛውንም ጸጋ አላህ ስብሓንሁ ወተዓላ በሚፈቅደውና በሚወደው መንገድ ላይ ማዋል ይኖርብናል። ትክክለኛ የአላህ አማኝ ባሪያ ታዛዥ፣ እውነተኛና አላህን ፈሪ የሚል ስም ይሰጠናል። ለሰራነው በጎ ሥራ ሁሉ ተደራራቢ ምንዳ ይከፍለናል። እንደዚሁ አላህ ለከሃዲያን ካዘጋጀው ማናቸውም ቅጣት ከቅያማ ቀን ጭንቀትና እንግልት ፍርሃት ሁሉ ነፃ እንሆናለን። ለዘላለም መውጣት የሌለበትን ጀነት እንገባለን። መከፋት የሌለበትን ሕይወት ደስተኛ ሆነን እንኖራለን። አላህ የጀነት ሰው ይበለን። ከአላህ ትዕዛዝ ውጭ ለበጎ ሥራ ተቃራኒ ሆነን ከተገኘን ደግሞ ከላይ የተገለጸው ጸጋ ሁሉ ወደ ቅጣት ይቀየርና ለከሃዲያን የተዘጋጀው የቅጣት የስቃይና የእንግልት ዝናብ ሁሉ ሳያባራ በእኛ ላይ ይዘንባል። አላህ ይጠብቀን። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አምስት ነገሮችን ከአምስት ነገሮች በፊት ተጠቀሙባቸው። አንደኛ፣ ሕይወትህን ከመሞትህ በፊት፣ ሁለተኛ፣ ጤናህን ከመታመምህ በፊት፣ ሶስተኛ፣ ወጣትነትህን ከማርጀትህ በፊት፣ አራተኛ፣ ሀብትህን ከመደህየትህ በፊት፣ አምስተኛ፣ እረፍትህን ከስራህ በፊት ተጠቀሙባቸው ብለዋል። ስለዚህ ከላይ የተዘረዘሩ አምስት ነገሮችን ነቢዩ ዓለይሂ ሰላቱ ወሰላም ሰርተዋቸው አርአያ ወይም ተምሳሌት ሳይሆኑ እኛን አላዘዙንም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም የሚያስተምሩትን ነገር ከመናገራቸው በፊት እራሳቸው ይሰሩታል። በዚህም ምክንያት ያስተማሩት በሙሉ በቤተሰባቸውና ተከታዮቻቸው ዘንድ ያላንዳች ማቅማማትና ችግር ተቀባይነት ያገኝ ነበር። ስለዚህ በእውነት ነቢዩን ዓለይሂ ሰላቱ ወሰላም የምንወድና ወደ አላህ መቅረብን ለእርሱም ብቻ መተናነስን የፈለግን ከሆነ የነቢዩ ዓለይሂ ሰላቱ ወሰላም አካሄድና ፈለግ እግር በእግር እየተከተልን ተግባራዊ ማድረግና እስከ ሕይወት ፍጻሜያችን ድረስ ያሉት የሕይወት እርከኖችን በጥሩ ሁኔታ ማለትም ጀነትን በጉጉት እየፈለግን ጀሃነምን እየፈራን በእነዚህ በሁለቱ መካከል ሆነን ሱናን አጥብቀን ይዘን ከተጓዝን ኢንሻአላህ አመርቂ ውጤት እናመጣለን። ከሰው ሁሉ በላጭና ጥሩ ሰው ዕድሜው ረዥም ሆኖ ስራው ያማረለት ነው። ከሰው ሁሉ ክፉ ደግሞ ዕድሜው ረዥም ስራው የተበላሸበት ሰው ነው ተብሏል። በነጋና በመሸ ቁጥር ከዕድሜያችን ላይ እየተቀነሰ ነው። ቀን የዕድሜ መቁረጫ እንደ ነጭ ምላጭ ነው፣ ሌሊት ደግሞ ዕድሜ መቁረጫ ጥቁር ምላጭ ነው ተብሏል። ስለዚህ ጊዜ የአላህ ጸጋ ነው። በመሆኑም ዱንያ ላይ ካልተጠቀምንበት የቂያማ ቀን ቁጭት እንጂ ሌላ ምንም አይኖርም። ለምሳሌ ከላይ የተገለጹ አምስት ነገሮች ሕይወት፣ ጤንነት፣ ወጣትነት፣ ሀብትና እረፍት ናቸው።
እነዚህ ሁሉ አላህ ስብሓንሁ ወተዓላ ለሰው ልጆች የሚሰጣቸው ትላልቅ ጸጋዎች ናቸው። ከነዚህ ውስጥ አንዱ እንኳ በቸልተኝነት ሳንሰራበት ቢያመልጠን ከሞትን በኋላ ወደ ዱንያ ተመልሰን እንስራው ብንል እንደማይቻል አላህ ስብሓንሁ ወተዓላ በቁርአኑ ሲገልጽ እንዲህ ይላል። አዑዙ ቢላሂ ሚነ ሸይጣን ረጂም። ሐታ ኢዛ ጃአ አሐደሁም ልመውቱ ቃለ ረቢ እርጅዑን ለዓሊ አዕመሉ ሳሊሐን ፊማ ተረክት ከላ ኢነሃ ከሊመቱን ሁወ ቃኢሉሃ። አንዳቸውንም ሞት በመጣበት ጊዜ እንዲህ ይላል፣ ጌታዬ ሆይ ወደ ምድረ ዓለም መልሱኝ፣ በተውኩት ነገር በጎን ሥራ ልሠራ እከጅላለሁና። ይህን ከማለት ይከልከል። እርሷ እርሱ ተናጋሪዋ የሆነች ከንቱ ቃል ናት። ሱረቱል ሙእሚኒን። ይህች አንቀጽ ሞት ጊዜውን ጠብቆ ድንገት በሚመጣበት ሰዓት በጸጸት ወደ አላህ መመለስን በማስታወቅ ያመለጠውን በጎ ሥራ ለመስራት ወደ ምድረ ዓለም ዳግም መመለስን በመለመን ለሚደረገው የጣዕረ ሞት ትዕይንት ይጀመራል። ታዲያ ለዚህ ከንቱ ምኞት መልሱ ለአንድ ሰው ብቻ ሳይሆን ይህን ከማለት ይከልከል የሚል ነው። እርሷ ከንቱ ቃል ናት በመባል ለሁሉም በአጠቃላይ የተላለፈ መልእክት ነው። ምክንያቱም ይህ የምኞት ቃል ምንም አይነት ትርጉም የለውም። ነፍሱ ከስጋው በተለየችበት ሁኔታ ላይ ነውና አንዳች ግምት አይሰጠውም። ስለዚህ ማንኛውንም ግለሰብ የማይቀረውና ድንገተኛው ሞት ከመምጣቱና ጣዕረ ሞት ላይ ከመድረሱ በፊት ከፍተኛ የሆነ ጥንቃቄ ማድረግ ይኖርበታል። የአኺራውን ሥራ በምንሰራበት ወቅት ነገ እንደሚሞት ሰው በማሰብ መሆን እንዳለብንና የዱንያውንም ሥራ በምንሰራበት ጊዜ እንዳንሳነፍ ለዘላለም እንደሚኖር ሰው መስራት እንዳለብን ይመከራል። ይህ ማለት አንድ ሰው ነገ እንደሚሞት ቢነገረው እንኳን ለመስራት ያቀደውን ሥራ መስራት አለበት። አንድ ሰው መቼ እንደሚሞት ባያውቅ እንኳን ለአኺራ ወይም ለቀጣዩ ዓለም በሚሰራው መልካም ሥራ ላይ ምንም አይነት ክፍተት ማሳየት የለበትም። እስከ ሕይወታችን ፍጻሜ ድረስ የዚህችን ዓለም ሥራ መስራታችን ጥቅሙ በሕይወት ላሉት ለቤተሰብ አካላትና ለእኛም ከሞትን በኋላ እነሱ በተገለገሉበት ቁጥር አጅር ወይም ምንዳ ይኖረናል።
በደሉ ካንተ አይመጣም